የእግዚአብሔር ቃል።
ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድረ በዳ በደረቅም ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል። ሃሌሉያ! እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን። አሁን እዚህ ጋር ያነበብኩት የመጽሐፍ ቅዱስ ክፍል ነቢዩ ኤርምያስ ነው የተናገረው። ሲጀምር ገና እንደዚህ ይላል፣ እግዚአብሔር እንዲህ ይላል። ከአምላክ ሰምቶ እያወራ ነው ያለው። እግዚአብሔር እንዲህ ይላል፣ ስጋ ለባሽን የሚታመን ሰው እርጉም ነው ይላል። ዛሬ እምነታችሁን shift እንድታደርጉ ስለምፈልግ ነው ይህን የምነግራችሁ። የምኖረው ኑሮ ሁሉ የምኖረው በእምነት ውስጥ ባለ ህይወት ነው። ከዛ ውጪ የምኖረው ህይወት የለኝም። ያ ነገር እንዲኖራችሁ ነው የምፈልገው እኔ። እግዚአብሔር ነው የተናገረው። በስጋ ለባሽ የሚታመን ሰው እርጉም ነው ይልና በምድረ በዳ እንደሚቀመጥ ሰው በሌለበት በጨው ምድር ላይ እንደሚኖር አይነት ሰው ነው ይላል። በጨው ምድር ላይ መኖር ማለት ምን ማለት ነው? በምድረ በዳ መኖር ማለት ምን ማለት ነው? የራሱ የሆነ ነገር አለው። በምድረ በዳ መኖር ማለት ምንም ነገር ሊያበቅል ወይንም ሊያፈራ በማይችል ቦታ ላይ መቀመጥ ማለት ነው። ከዛ ይጨምርና ምናልባት ለማልማት ያንን ቦታ ሙከራ እንኳን ብታደርጉት ቦታው ደግሞ የጨው ምድር ነው ይላል። በእስራኤል ብዙ ጊዜ ውጊያ አካሂደው ከውጊያው በኋላ የያዟቸውን ቦታዎች የማይኖሩባቸው ከሆነ ጨው ይዘሩባቸውና ይወጣሉ። ጨው የሚዘሩበት ምክንያት ከዛ በኋላ ሰዎች መጥተው እዛ ቦታ ላይ ዘር ዘርተው እንዳይኖሩ ለማድረግ ነው። ስለዚህ በጨው ምድር ላይ ይቀመጣል ይልና መልካም በመጣ ጊዜ ምን አይልም ይላል፣ አያይም ይላል። በጣም ያስፈራል። በጣም ያስፈራል። መልካም ነገር እግዚአብሔር ለሰዎች ያመጣል። ብዙ ጊዜ እድልን ይሰጣል። እነሱ ቢገባቸውም ባይገባቸውም መልካምን ጊዜ ያመጣላቸዋል። ነገር ግን የእርግማን ምልክት ያለበት ሰው ግን መልካም ነገር እግዚአብሔር ሲያመጣ እንኳን ያንን ስፍራ ለቆ ይሄዳል። አሳዛኝ ነገር ነው። አሳዛኝ ነገር ነው። ለምሳሌ የሆነ ስራ እየሰራ ሱቅ ከፍቶ እየተንቀሳቀሰ እያለ ያ ቦታ ያ ቢዝነስ ፍሬ የሚያፈራበት season ሲመጣለት ሰውየው ወዲያውኑ በቃ እዚህ ቦታ ላይ መቀመጥ አስጠላኝ፣ በቃ እኔ እዚህ ሱቅ ውስጥ መግባት አስጠላኝ፣ መውጣት አስጠላኝ፣ መንቀሳቀስ አስጠላኝ፣ ስለዚህ መልቀቅ አለብኝ ይላል። መልቀቅ አለብኝ ይልና ያለውን ነገር ቶሎ ይዘጋጋና ያለውን ነገር ወይ ይሰጣል ወይ ይሸጣል፣ ይጨራርስና ሱቁን ይዘጋል። በመንፈስ ዓለም ግን ለዛ አካባቢ መልካም ነገር ምን እያለ ነው? እየመጣ ነው። እርግማን ያለበት ሰው መልካም ነገር በመጣ ጊዜ እንኳን ምን አይልም ይላል፣ አያይም ያንን ነገር ይላል። ዘግቶ እንደሄደ ሌላ ሰው ይመጣል፣ ያንን ይከፍተዋል። ያ season ለዛ ሰው መልካም ይሆንለታል። ያኛው ሰው የሰራውን ነገር ነው የሚሰራው። ያኛው ሰው ያደረገውን ነገር ነው የሚያደርገው። ነገር ግን እርግማን ስላለበት ያስነሳና ያበረዋል። ከዛ ቦታ ላይ ይወጣል። እንደወጣ ሌላ ሰው ይገባበታል። ስራ በፍሬያማ ሲሆን ወዲያውኑ ያበሻ ነገር ምን ይላል? ይኸው አሟርቶ ነው እንጂ ጠንቆላ ቤት ሄዶ እንትና ጋር ሄዶ ነው ምናምን ምናምን ይላል ማለት ነው። የእርግማን ጉልበት በክርስቶስ ኢየሱስ ደም የተሰበረ ይሁን። ከዘራችሁ ላይ ሁሉ የተራገፈ ይሁን። ጸልያለሁኝና ኃይሉ የተሰበረ ይሁን። እርግማን ማለት መንፈሳዊ እስር ቤት ውስጥ መኖር ማለት ነው። አታዩትም፣ ግን ምን ውስጥ ናችሁ? የሆነ እስር ቤት ውስጥ ናችሁ። የእስረኝነት ስሜት አይሰማችሁም? አንዳንዶቻችሁ ይታወቃል እኮ የእስረኝነት ስሜት ማለት ምን ማለት ስነግራችሁ አሁን ይገባችኋል።
እስረኝነት ስሜት ማለት ምንድን ነው? ትበላላችሁ፣ ትጠጣላችሁ፣ ትለብሳላችሁ። ከዛ እስረኛ ሆኖ ናችሁ ማለት ነው። ትበላላችሁ፣ ትጠጣላችሁ፣ ትለብሳላችሁ። ጠዋት ተነስታችሁ ትንሽ እዛው ቦታ ላይ training ታደርጋላችሁ ምናምን። ከዛ ተነስታችሁ እስቲ ፒያሳ ደርሼ ልምጣ፣ ቃሊቲ ከሆነ ያላችሁት አሁን ፒያሳ ደርሼ ልምጣ ብላችሁ ስትወጡ ግን ተመለስ ይላችኋል መጀመሪያ ማለት ነው። ወዲያውኑ ትመለሳላችሁ አይደለም? የሆነ እንዳትወጡ የምትከለሉበት ስፍራ ማለት ነው። ታዲያ እያንዳንዳችሁ ራሳችሁን ማየት ትችላላችሁ። የሆነ ነገር ማድረግ ትፈልጋላችሁ፣ በሆነ ዓመት ውስጥ ታቅዳላችሁ። ልትገቡ ስትሉ ግን እዛ ድሮ የዛሬ 10 ዓመት የነበራችሁበት circle ላይ ይመልሳችኋል። እዛው ነገር ውስጥ እንደገና ተመልሳችሁ በክርስቶስ ነፃ ነኝ እንላለን፣ ግን ተመልሰን ምንድን ነው? ይሄ ማለት በተግባር የተፈተነ ነው። ሁለቱን ነገሮች በጣም ማመጣጠን ያስፈልጋል። በክርስቶስ ኢየሱስ ያገኘናቸውን ነገሮችና ተጨባጩን ነገር እኩል በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል አይደለም? ተባርከናል፣ ልክ ነው አይደለም? የት ነው የተባረክነው? በሰማያዊ ስፍራ አይደለም? በሰማያዊ ስፍራ ያለው በረከት ግን በዚህ በፍጥረታዊ ዓለም ላይ ለመገለጥ ግን የሚፈልጋቸው ነገሮች አሉ። ስለዚህ ጠላት በማናውቀው የእርግማን ሰንሰለት ውስጥ ያስገባናል። እርግማን በተለያየ መንገድ ሰው ለምሳሌ ቀላሉን ነገር ልንገራችሁ። እድሜ በምድር እንዲረዝም እናትና አባትን ምን በል ይላል? አክብር ይልና ይህቺም የመጀመሪያዋ ምንድነች ይላል? ትእዛዝ ነችና ይላል። እድሜ በምድር እንዲረዝም እናትና አባትን ምን በል? አክብር። ይሄ ደግሞ የመጀመሪያው ምንድን ነው ይላል? ትእዛዝ ነው ይላል አይደለም? ትእዛዝ ነው። አሁን በብሉይ ኪዳን ይሄንኑ ያለው ቃል መልሶ ደግሞ እናትና አባቱን የማያከብር ወይም የሚሳደብ ይወገር ይላል፣ ይሙት ይላል። አሁን ሕጉ ስለማይፈቀድ ምን አትልም፣ በድንጋይ ምን አትባልም፣ አትወገር። መንፈሳዊ ዓለም ውስጥ ግን የመወገር ህይወት ውስጥ ትገባል፣ ሳታውቀው ማለት ነው። የሞት ህይወት ውስጥ፣ የጭንገፋ ህይወት ውስጥ፣ ያለመከናወን ህይወት ውስጥ ምን ትላለህ? ትገባለህ ማለት ነው። Simple ኡን ምሳሌ ነው እየነገርኳችሁ ያሉት፣ ቀላሉን ነገር ነው እየነገርኳችሁ ያሉት። እርግማን ምልክት አለው። ምናልባት ተደጋግሞ የሚጨነግፋባችሁ ነገር ካለ ሁሉንም ነገር ያን ጊዜ የሁለት ጊዜውንም case ሁሉ እርግማን አለብኝ እርግማን አለብኝ እንድትሉም አይደለም። እርግማን በጣም እንድትፈሩትም አይደለም። ኢየሱስ ክርስቶስ ያደረገላችሁን ነገር አውቃችሁ የእርግማን ህይወት እንደማይሰራባችሁ እንድታምኑ ነው። እምነት ነው አርነት የሚያወጣችሁ። ካላመናችሁ ዞሮ ዞሮ እዛው ናችሁ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! አንድ ሰው አለ ይልና የብሩክ ሰው ደግሞ በእግዚአብሔር የሚታመን እምነቱም በማን ላይ የሆነ? በእግዚአብሔር ላይ የሆነ ሰው፣ እግዚአብሔር በሚሰጠው ነገር ላይ ሳይሆን እምነቱን የሚያስቀምጠው በራሱ በእግዚአብሔር ላይ የሆነ ሰው ደግሞ አለ ይላል። ይሄ ሰውዬ ይላል በወንዝ ዳር እንደተተከለ ይላል። ወንዝ ዳር እንደተተከለ፣ ወንዝ ዳር ነው ያለሁት በሉ እስቲ። እኔ አልፈራውም ደረቁን ነገር አልፈራውም፣ በረሃው አልፈራውም፣ ሙቀቱን አልፈራውም፣ ችግሩን አልፈራውም፣ መከራውን አልፈራውም። የተተከልኩበትን መሰረት አውቀዋለሁ። ሃሌሉያ! አንተ መሰረቴ ነህ። እግዚአብሔር አለቴ ነው፣ መታመኛዬ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለጌታችን ይሁን። ሃሌሉያ! እምነቱም በእግዚአብሔር የሆነ ሰው በወንዝ ዳር እንደተተከለ ስሩንም በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ሰው ነው ይላል። ውጭው ጋር አይደለም ያለው ስራችን፣ ስር አለን። ስራችን ያለው እግዚአብሔር ጋር ነው። ሃሌሉያ! በጣም ብዙ ሰው ላያችንን ነው የሚያየው፣ ከላይ ነው የሚያየው። ብዙ ሰው እኮ ሊገፈትረን የሚሞክረውን በዛ ነው። ሊነቀንቀን ይሞክራል። ላያችንን አይቶ ነቅነቅ ያደርገናል። የእናንተ ስርና መሰረት እግዚአብሔር ነው። ሃሌሉያ! ይኸው የቤቱ ጉልበት የሚለካው በመሰረቱ ነው። እውነቴን አይደለም? የዛፉ አቅም የሚለካው ንፋስ በመጣ ጊዜ ይወድቃል አይወድቅም የሚባለው በስሩ ነው። ሃሌሉያ! ስራችን ሄዶ እዛ ባህር ውስጥ ገብቷል።
ያ ባህር እግዚአብሔር ይባላል። ያ ባህር እግዚአብሔር ይባላል። ያ ባህር የኔ እግዚአብሔር። ሃሌሉያ። ጳውሎስ እኮ ሲናገር ምን አለ? እኔ አለ እንደ ብልሃተኛ አናጺ መሰረትን ምን ብያለሁ አለ መስርቻለሁ። ማንም ግን በዛ ላይ እንዴት እንደሚያንጽ ምን ይበላል ይጠንቀቅ። በወርቅ ከሆነ፣ በአገዳ ከሆነ፣ በብር ከሆነ፣ በከበረ ነገር ከሆነ፣ በሳር ከሆነ ግን እሳቱ ምን ይለዋል አለ ይፈትነዋል አለ። አይደለም? እኛ በምን እንደታነጽን የምናረጋግጥበት አንዱ ነገር ያለፍንባቸው የእሳት መንገዶች እኛ ወርቅ እንደሆንን ያሳያል። ዝም ብሎ ገለባ አይደለንም። ገለባ አይደለሁም በሉ እስቲ። ገለባ አይደለንም። እውነቴን ነው የምነግርህ። ገለባ አይደለም። መሰረቴ ኢየሱስ ነው። እኔ የተሰራሁት በወርቅ ነው ወይንም በከበረ ነገር የተሰራ ማንነት ያለኝ ሰው ነኝ። ሃሌሉያ። የእናንተ የእያንዳንዳችሁ ህይወት ይሄ ነው። ዞር ብላችሁ ያለፋችሁባቸው መንገዶችን እዩዋቸው እስቲ። ታልፎባቸው ነበረ? ትወጧቸው ነበረ? ትችሏቸው ነበረ? በእናንተ አቅም ይጨረሱ ነበሩ? ከሆኑ ልክ ናችሁ። እናንተ ራሳችሁ ለራሳችሁ መሰረት ነበራችሁ ማለት ነው። ግን የማታልፏቸው መንገድ አልፋችሁ ከሆነ የሆነ ግን አቅም ነበር ማለት ነው። የሆነ መሰረት ነበር ማለት ነው። የሆነ ስር የሰደዳችሁበት አካል ነበር ማለት ነው። ሃሌሉያ! ስር የሰደድንበት አካል እሱ ርስታችን ነው። እና በእግዚአብሔር የሚታመን፣ እምነቱ እግዚአብሔር የሆነ፣ በእግዚአብሔር የሚታመን ሰው ስሩን ወደ ወንዝ እንደሰደደ ይልና ሙቀት በመጣ ጊዜ አይፈራም። ሙቀት ሲመጣ ስሩ የት ጋር እንዳለ እሱ ያውቃል። ስሩ ውጭ አይደለም። የኛ ስር ውጭ አይደለም። ይሄ ሰው ዙሪያችን በምንከበው ነገር የምንኖር ሰዎች አይደለን። አካውንታችን ውስጥ ባለ ነገር የምንኖር ሰዎች አይደለም። መኖሪያ የዘላለም አምላክ እግዚአብሔር ነው። ሃሌሉያ! መኖሪያ እግዚአብሔር ነው በሉ እስቲ። ይኸውላችሁ ሙሴ እኮ ነው ይሄን የተናገረው። አየ አትገባም ከነዓን ተባለ። እሺ አልግባ ግን okay እይና ግን ታርፋለህ ሲለው አየና ሄዶ ለህዝቡ ነገራቸው። ማለት ከነዓንን አይቷል እኮ። ይገርማችኋል። እግዚአብሔር እኮ አሳየኝ ወደ ተራራ ወስዶ ወተትና ማር የምታፈልቅ በጣም የለማች ምድር ነች። ይገርማችኋል። ከገባችሁ በኋላ መብላት ነው መጠጣት ነው ምናምን ነው ምናምን ነው አላላቸውም እኮ። አይቶ ነው የመጣው። ከነዓንን አይቶ ነው የመጣው። መልካሟን ምድር አይቶ ግን ይሹሩን ሆይ አላቸው። በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ አላቸው የዘላለም አምላክ እግዚአብሔር ነው። ከነዓን መኖሪያህ አይደለም። የምንገባባቸው በረከቶች መኖሪያችን አይደሉም። ሃያያያያያ የሚሰጠን ነገር መኖሪያችን አይደለም። መኖሪያችን የሰማይ አምላክ እግዚአብሔር ነው። ስሩን የሰደደ ነው። ሙቀት በመጣ ጊዜ ምን አይልም ይላል፣ አይፈራም። ነግሬያችኋለሁ ከዚህ በፊት እኛ የእግዚአብሔር ከዋክብቶች ነን። እግዚአብሔር ሰማይ ነው የሰጠን ይህንን ከዋክብቶች ነን። የእግዚአብሔር ከዋክብት ማለት የራሳችን አይደለንም። የማን ነን? ምኖች ነን? ከዋክብት ማለት ደግሞ በጨለማ ላይ ምን የሚሉ ናቸው? የሚያበሩ። ጨለማ ከሌለ ከዋክብት አይታዩም። ግን ጨለማ ለእኛ የመገለጫ ምክንያታችን ነው። ሃሌሉያ! ሲጨልም ያኔ እንደምቃለን። ሙቀት ሲመጣ ያኔ እንደምቃለን። አስቸጋሪ ነገር ሲመጣ ያኔ እናበራለን። አሁን ብትወጡ ምናልባት ላታዩት ትችላላችሁ፣ ከዋክብቶች ላትመለከቷቸው ግን አሉ አይደል? አሉ። እነሱ ድል የሚፈጥርላቸው ምንድን ነው? እግዚአብሔር አለታችሁ ነው። እግዚአብሔር ብርቱ መታመኛችሁ ነው። እግዚአብሔር ወጀቡን የምታልፉበት ነው። እግዚአብሔር ማዕበሉን የምትሻገሩበት ነው። ሃሌሉያ! እግዚአብሔር የማምለጫ ዓለቴ ነው በሉ እስቲ። ጸልዩ፣ መንፈሳችሁን ክፈቱ፣ ተገናኙ ከጌታ ጋር። ኢየሱስ አመሰግንሃለሁ።
አከብርሃለሁ፣ ስምህን ከፍ ከፍ አደርጋለሁ። እንዳንተ ያለ አምላክ የለም። ውዳችን ሆይ ስምህ ይባረክ። ሃሌሉያ። በመንፈስ ሁኑ። ሁሉ ሰው በመንፈስ ይሆናል። ጸልዩ፣ ተገናኙ፣ ተገናኙ፣ ጌታን ተገናኙት። ሃሌሉያ። ኢየሱስ ሃሌሉያ። ክብር ላንተ ይሁን። ወድሃለሁ። ሃሌሉያ። መንፈስ ቅዱስ አመሰግንሃለሁኝ። የጌታችን የእግዚአብሔር መንፈስ ድልን የምትሰጠን፣ ኃይልን የምታስታጥቀን፣ ጉልበታችንን እንደ ንስር የምታድሰው፣ የዘመናችንን ቁጥር የምትሞላው፣ ሃሌሉያ። ባንተ አምናለሁ፣ ባንተ አምናለሁ። ሰማይና ምድርን በፈጠረ በእግዚአብሔር አምናለሁ። የሚታየውና የማይታየውን ዓለም በፈጠረ በልዑል እግዚአብሔር አምናለሁ። ንፋስ እንደሚያልፍ የእግዚአብሔር ኃይል በፊትህ ሲያልፍ አየሁኝ። እግዚአብሔር ተናገረ፣ ገለባውን አራግፋለሁ፣ አነሳለሁ። ድንጋይ የሆነና የጠነከረበትን ነገር ከመንገዱ ላይ ሰብራለሁ አለ ጌታ። እግዚአብሔር የጠነከረብህን ነገር ከመንገድ ላይ ይሰብራል። በአዲስ በረከትና በአዲስ መንገድ እገናኘዋለሁኝ አለ። እጁን በብርሃኔ ሞልቼዋለሁ አለ። እግዚአብሔር ከዚህ በኋላ እጁ ውስጥ የገባ ነገር እንዲወጣ አይፈቅድም፣ አይፈቅድም። ነገርን የሚያፈርስ ነገር እንዲኖር እግዚአብሔር አይፈቅድም። እግዚአብሔር ብሏል፣ ከዚህ በኋላ እጅን በብርሃኔ ነክቻለሁኝና እጅ ውስጥ የገባ ነገር አይወጣም፣ አይወድቅም ከእጅህ። ነገር ግን ነገርህን እባርካለሁ፣ አሰፋሃለሁኝ አለ። በአዲስ መንገድ በሕይወት ላይ ይገለጣለሁ። እጅህን በአፍህ ላይ አስጭንሃለሁ፣ መልካምነቴ ለአንተ ይገለጣልና ቀና ብለህ ትሄዳለህ አለ ጌታ። በኢየሱስ ስም ይሄን ተናግሬያለሁ። ጠላቶች ይመቱ። የድግምት ስራ እጅ ውስጥ ስራ እንዳይገባ፣ እጅ ውስጥ ስራ እንዳይገባ በመጨበጥ እንደዚህ አንድ ሰው መጥቶ ሲጨብጥ፣ አንድ ጠየም ያለ ረዘም ያለ ሰው መጥቶ ሲጨብጥህ ካየሁኝና ከዛ ቀን በኋላ እጁ ስራ እንዳይገባ ነገር እንዲበላሽብህ ሆኗል። እግዚአብሔር አምላክ ግን ከዚህ በኋላ ነገር አይበላሽም፣ እኔ በብርሃኔ እጅን ፈውሼዋለሁ አለ። በጌታ በኢየሱስ ስም ነገራችሁ ይፈወስላችሁ። በጌታ በኢየሱስ ስም ተአምራት ይሁንልህ፣ ድንቅ ነገር ይሁን። እግዚአብሔር በልብ ቅንነት እመራሃለሁኝ፣ በጎነቴን አሳይሃለሁኝ። እግዚአብሔር ከተቀመጥክበት አነሳሃለሁኝ ይላል። በጌታ በኢየሱስ ስም የሆነው በዓል ተባረኩ። ሃሌሉያ። አልቃሻ አደለሁም በይ እስቲ። እግዚአብሔር ከኔ ጋር አለ በይ እስቲ። እግዚአብሔር በብዙ ማጽናናት እና በብዙ ምክር ካጠገቧ ነኝ አለ። እግዚአብሔር ልቧን ደግፌዋለሁኝ አለ። ልብሽን የሰበረ፣ ልብሽን ያሳዘነ፣ ልብሽን የጎዳ ነገር አያለው ቤትሽ ውስጥ። ከዚህም ነገር የተነሳ ራስሽን እንኳን ጥለሽ እያለቀሽ ቁጭ ብለሽ ታለቅሻለሽ። እግዚአብሔር ሆይ ነገሬ ተበላሽቶ ይሄን ያህል ይሄን ያህል ጊዜ ደክሜበት ለፍቼበት እንዲና እንዲህ አድርጌበት ተበላሽቶ እንዴት ዝም አልክ ብለሻል። እግዚአብሔር እኔ እፈርዳለሁ፣ ዝም አላልኩኝም። በቤትሽ አልፋለሁ፣ ጨለማን በብርሃን እሞላዋለሁ አለ ጌታ። በኢየሱስ ስም ይሄ ሆኖብሻል። ታምራቱ ላንቺ ነው። እግዚአብሔር ይኸውልሽ ረጅምን ዕድሜ ያጠግባታለሁ አለ። ረጅምን ዕድሜ ያጠግባታለሁ። አትሞቺም፣ በሕይወት ትኖሪያለሽ። ገና ብዙ መልካም ነገሮችን ታያለሽ። እግዚአብሔር ተዘልላ እንደምትቀመጥ አሳርፋታለሁ አለ። የለቅሶን ወራት ጨርሻለሁ አለ እግዚአብሔር። የለቅሶን ወራት፣ የሐዘን ወራት፣ የማጎንበስ ወራት፣ ራስን የመደበቅ ወራት፣ ስለ ራስሽ እንኳን ለመናገር እስከምትፈሪ ድረስ፣ ስለ ቤትሽ፣ ስለ ትዳርሽ፣ ስለ ሕይወትሽ ለመናገር ፍርሃት እስኪከብሽ ድረስ ልብሽ ውስጥ ሐዘን ነበረ። እግዚአብሔር ግን ልክ በመጥረጊያ እንደሚጠረግ እንዲህ ሲያነሳው አያለሁ። በጌታ በኢየሱስ ስም ይሄ ሐዘን ተወገደ፣ ተወገደ። ለቅሶ አይሆንም፣ ሐዘን አይሆንም። ነገር ግን ከዚህ በኋላ አፍሽን በሳቅ ይሞላዋል ጌታ። በጎነቱ ይሆንልሻል፣ መልካምነት ይሆናል በኢየሱስ። እሳት ቀንበር ይሰበር፣ እስራት ይፈታ፣ ዘመንሽ ይለቀቅ፣ ወደ ታላቅ በረከት ግቢ በኢየሱስ ስም። ዢላማካሌ ባራያታ። እሳት በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም አዲስ ነገር ይሁንልሽ፣ ኃይል ይሁንልሽ በኢየሱስ ስም። ኃይል ይሁን በጌታ በኢየሱስ ስም። ስልጣን፣ እሳት በጌታ በኢየሱስ ደም።
የእግዚአብሔር ተአምራትና ጣልቃ ገብነት ይሆንልሽ። የእግዚአብሔር ተአምራትና ጣልቃ ገብነት ይሆንልሽ። የእግዚአብሔር ተአምራትና ጣልቃ ገብነት ይሆንልሽ። በጌታ በኢየሱስ ስም ቸኩይ፣ በኢየሱስ ስም። እግዚአብሔር ነገርሽን ያስቸኩላልና አትዘገይም፣ አልዘገይም በይ በኢየሱስ ስም። በጌታ አዮ አዘጊ ኃይል፣ አዘጊ ነገር ልክ እንደ እጅ እንዲህ ተዘርግቶ እንዲህ ወደ ኋላ ስብሽ አየው። ልክ እንደ አሁን ለይስሐቅ ያሎሌ ይዞ ሲመጣ ለማዘግየት አይነት ነገር ነው። ማለት 10 ቀን ትቆይና ትሄዳለች አሉት። እሱ ግን ምን አለ? እሱ ግን ምን አለ? እግዚአብሔር ነገሬን መንገዴን አቅንቶልኛልና አታዘግዩኝ ብሎ ወጣ። ላንቺ በኢየሱስም መውጣት ይሆንልሻል። አሁን አዘግዩን እጅ መትቼዋለሁ። ማንኛው ሕይወታችሁን የሚያዘገይ፣ ከስኬታችሁ፣ ከክንውናችሁ፣ ከድላችሁ፣ ከጤናችሁ የሚያዘገያችሁ እጅ የተመታ ይሆን። የዲያብሎስ እጅ የተመታ ይሆን። የጨለማ እጅ የተመታ ይሆን። በኢየሱስ ስም ቸኩለሻል። በሞገስ እንድትገለጥ እናገራለሁ። ምድር ኃይሏን እንድትሰጥ እናገራለሁ። በጌታ በኢየሱስ ስም የተያዘው ነገር ሁሉ እንዲለቀቅ፣ ከመንፈስ ዓለም የተወሰነ ያለቀና የተቆረጠ ነገር በኢየሱስ ስም ወደ እጅ ጠርቼዋለሁ። ገባ። ሻላ ባህዶሲያ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ደም፣ በጌታ በኢየሱስ ደም መልካሚቱን የእግዚአብሔርን እጅ፣ መልካሚቱን የእግዚአብሔርን እጅ በጌታ በኢየሱስ ስም በላያችሁ ላይ በጌታ በኢየሱስ ስም ተናግሬያለሁ። በጎነቱን ተናገርኩኝ። ጥሶ መውጣት እንዲሆን እናገራለሁ። ማለፍ እንዲሆን እናገራለሁ። ጥሰህ ውጣ በኢየሱስ ስም። ጥሰህ ውጣ በኢየሱስ ስም። አልፈህ ሂድ በኢየሱስ ስም። ፋሬስ እንዲሆን እናገራለሁ በጌታ በኢየሱስ ስም። በጌታ በኢየሱስ ደም ፋሬስ ይሁንልህ። በጌታ እግዚአብሔር ጥሶ መውጣትን አደርግለታለሁ አለ። አሁን እግዚአብሔር ካለበት ሁኔታ ጥሰህ የምትወጣበትን በር ይከፍትልሃል። እግዚአብሔር ፋሬስ ይሆንለታል ብሎኛል። በጌታ በኢየሱስ ስም ፋሬስ ይሁንልህ፣ ፋሬስ ይሁንልህ። ስለምን ጥሰህ ወጣ ስትል ፋሬስ አለችው ብሎ ይናገራል። እዛ ግፊያ ነው፣ እዛ ጠባብ ሁኔታ ነው ያለው። ነገር ግን ጥሶ ወጣ። ስለዚህ አዋላጇ ስለምን ጥሰህ ወጣ ስትል ፋሬስ አለችው ይላል። በኢየሱስ ስም ጥሰህ መውጣት እንዲሆን እናገራለሁ። አልፈህ መሄድ እንዲሆን እናገራለሁ። በእግዚአብሔር ስም ተአምራት ይሆንልህ፣ ተአምራት ይሆንላችሁ፣ ተአምራት ይሆንላችሁ። የእግዚአብሔር መልካምነት ያግኛችሁ። ቅባቱ ተአምራት ያርግላችሁ። የእግዚአብሔር ቅባት ተአምራት ያርግላችሁ። የአምላኬ የእግዚአብሔር ቅባት ተአምራት ያርግላችሁ። የአምላኬ ቅባት ተአምራትን ያደርግላችሁ። የአምላኬ ቅባት ተአምራትን ያደርግላችሁ። የአምላኬ ቅባት ተአምራትን ያደርግላችሁ። ሃሌሉያ። ሕይወትሽን ያለማዋል። ፍሬሽ እንደማያቋርጥ ዛፍ ይሆናል። ዛልሃዳ ጋዳባያ። እግዚአብሔር ሕይወቷን አለማዋለሁኝ አለ። እንደ ወንዝ በቤቷ አልፋለሁኝ አለ። በሕይወቷ አልፋለሁኝ አለ። ከዚህ በፊት ተጀምሮ የተበላሸን ነገር እግዚአብሔር በአዲስ መንገድ መጥቼ በትንሣኤ መንፈስ አነሳዋለሁ አለ። አዣ ዳሃባሲያ። የሚያደርግልሽን ነገር እነግርሻለሁ። ሕይወትሽን ያለመዋል። ለሌላ የምትተርፊበትን ታላቅ በረከት ወደ ሕይወትሽ ያመጣል። ሁለተኛ የሚያደርገው ነገር ታላቅን ሞገስ እግዚአብሔር በላይሽ ላይ ያስቀምጣል። የተደማጭነትን ሞገስ፣ የተሰሚነትን ሞገስ፣ የተቀባይነትን ሞገስ ያመጣል እግዚአብሔር በላይሽ ላይ። እንደ ሌላ ሰው ትቀየሪያለሽ። አላሃባ ሼዴቦስያ። ኃይል አለ ውስጥሽ በጌታ በኢየሱስ ስም። ፔሮስቲያ ሊካሽ ከዲዳ ባስያ። እሳት በጌታ በኢየሱስ ስም። የአምላክ ኃይል በጌታ በኢየሱስ ስም። እሳት፣ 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 እሳት በጌታ በኢየሱስ ስም። ኃይል ይሁን በጌታ በኢየሱስ ስም። ኃይል ተቀበይ በጌታ በኢየሱስ ስም። ኃይል በኢየሱስ ስም። ማድረግ የምትችይበትን ኃይል፣ ማድረግ የምትችይበትን፣ መሆን የምትችይበትን የእግዚአብሔርን ኃይል በላይሽ ላይ በኢየሱስ ስም ጠራሁት። እሳት፣ እሳት፣ እሳት በጌታ በኢየሱስ ስም። ተአምራት ይሁንልሽ፣ ተአምራት ይሁንልሽ። ኃያላኖች ካንቺ ይውጡ፣ ብርቱዎች ካንቺ ይነሱ። የእግዚአብሔር ሞገስ በጌታ በኢየሱስ ስም ተአምራት፣ የአምላክ የእግዚአብሔር ጉብኝት ይሆንልሻል። መንፈሳዊ ዓለምሽን ሁሉ እግዚአብሔር ይጎበኘዋል።
መነቀል የደረቀ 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 እንደ ወይራ አይነት ነገር ግን የደረቀ ነገር አየውና ነቅሎ ጌታ ሲጥላቸው ተመለከትኩኝ። ይሄንን ነቅሎ ሌላ አይነት ዘይት የሚፈስበት አይነት የወይራ ቅጠል ተመለከትኩኝ። እግዚአብሔር አምላክ ቅባቴን በሌላ መንገድ በሕይወቷ ላይ አመጣለሁኝ። ያ ደረቅን ነገር ሻዳዶሲያ ዠኪርካ ደባሴንዶ በሌላ መንገድ ሕይወቷን እገልጠዋለሁኛል። አንቺ ራስሽ ራስሽን በምታውቂው ሳይሆን ሌላ ማንነት በውስጥሽ አለ። አምላኬ እግዚአብሔር የታምራት ሴት ነች አለ። በኢየሱስም በታምራት እግዚአብሔር ነክቶሻል። የተናገርሽውን ቃል ያጸናል። ለፈውስ ያረግሻል። ለፈውስ ያረግሻል። የእግዚአብሔር የፈውስ እጅ በላይሽ ላይ አለ። የፈውስ ቅባት አለ። የምትነኪው ይፈወሳል። መልካም ይሆንላችኋል። የእግዚአብሔር የፈውስ ቅባት ያገኛችኋል። ፈውስ ይሆናል። ባዣዳባስ ያው የጌታ መንፈስ እንደ እንትን ፊቴን ሁሉ ከበበው። በጌታ በኢየሱስም የአምላኬ ቅባት ያገኛችሁ። የፈውስ ቅባት ያገኛችሁ። የፈውስ ኃይል ያገኛችሁ። እግዚአብሔር ለፈውስነት ለፈውስ ይጠቀምብሻል። ለመፈወስ ይጠቀምብሻል። አሁን ለመዘመር ብቻ ሳይሆን ለመፈወስ ይጠቀምብሻል። በኢየሱስም ተከናወኝ። ነገርሽን ሁሉ ፈትቻለሁ። ለተአምራት ለይቼሻለሁ በኢየሱስ ክርስቶስ ስም። አሁን ድርቅ ያለው ዘመን አልፏል። እሺ፣ ድርቅ ያለው ዘመን አልፏል። እግዚአብሔር ሆይ ጉብኝትክ፣ እግዚአብሔር ሆይ የዘገየው ስለምንድን ነው ያልሽውን ነገር ጌታ ሰምቷል። እግዚአብሔር በእርግጥ መጎብኘትን እጎበኝሻለሁ፣ ወቅትን ጊዜን አምጥቼልሻለሁ አለ። በኢየሱስ ስም ባረኩሽ። ሃሌሉያ። መልካም ይሆንላችኋል፣ በጎ ይሆንላችኋል፣ አዲስ ነገር ይሆንላችሁ። የተአምራት እጁ ይዘርጋላችሁ፣ የድንቅ እጁ ይዘርጋላችሁ በልጁ በጌታ በኢየሱስ ስም። አሁን መልካም ይሆናል ብለሽ ስታስቢ ተስፋ እየሰጠ የሚቋረጥ የሚበላሽን ነገር አየሁኝ። ተስፋ ይሰጣል። ሰማል ማብዬ ተስፋ ይሰጣል። አሁን ይሆናል፣ በቃ ይሳካል፣ ለሰው ሁሉ እንደሚሆነው ለእኔ ይሆናል ብለሽ ትጠብቂያለሽ። ስትጠብቂው ግን ያ ተስፋ የተሰጠበት ነገር ራሱ ይበላሽብሻል፣ ከእጅሽ ይወጣብሻል። ብዙዎች እንደውም ተስፋ ሰጥተው ከአንቺ እጅ ይበላሉ። ገንዘብሽን ይወስዱብሽና ገንዘብሽን ከበሉ በኋላ መልሰው ያንን ኪዳን ሲያፈርሱት አያለው። እንደዚህ አይነት አንድ አይደለም፣ ሁለት አይደለም፣ ሶስት እንደዚህ አይነት የተበላሸን ነገር ተመለከትኩኝ። ተስፋ ይሰጡሻል። ተስፋ ከሆነ በኋላ ያ ተስፋ አይፈጸምም። ግን ተስፋ የሚሰጡሽ ያለሽን ነገር ከእጅሽ እስኪቀበሉት ድረስ ይህን አድርጊልን ወይንም ይህንን ነገር አድርጊልን። እግዚአብሔር አምላክ እንደዚህ አለ፣ አዲስን ነገር በሕይወትሽ እጀምራለሁኝና ንቂ ያለ ጌታ። ወደ አሮጌው ነገር አትመለሽ አለ። ወደ ኋላ አትመልከች አለ። በአዲስ ነገር በሕይወትሽ ላይ እገለጣለሁኝ፣ መልካምነቴን አጠግብሻለሁ አለ ጌታ። በኢየሱስም የሆኖብሻል። ታምራት ይሁንላችሁ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን